ጋሞ ገረሳ።
ሙዚቃ ከሰው ልጅ የዕለት ተዕለት ሕይወት ጋር ከፍተኛ ቁርኝት ያለውና ስሜትን ለመግለጽ የተሻለ አማራጭ የሆነ፣ ዓለምን ያስተሳሰረ መግባቢያ ነው። እንደ ኢትዮጵያ ባሉ ሀገራት ሙዚቃና ባህላዊ የሙዚቃ መሳሪያ በተለያዩ ማህበራዊ መስተጋብር ውስጥ የሚከወኑ ናቸው። በዛሬው ዝግጅታችን በደቡብ ክልል ጋሞ ዞን ያሉ የባህል ሙዚቃ መሳሪያዎች ከዞኑ ነዋሪዎች ጋር ያላቸውን ማህበራዊ ቁርኝት የምናስቃኛችሁ ይሆናል። በጋሞ ዞን ያሉ የባህል የሙዚቃ መሳሪያዎች በበዓላት፣ በደስታ፣ በሀዘን ጭምር ጥቅም ላይ የሚውሉ ናቸው። በዞኑ ያሉ የባህል መሳሪያዎች የትኞቹ ናቸው? አሰራራቸውስ እንዴት ነው?
ጋሞ ዞን ውስጥ 42 ድሬዎች አሉ። ከ42ቱ ድሬዎች ውስጥ አንዱ ገረሴ ድሬ ነው። በገረሴ ዙሪያ ወረዳ ወይ ገረሴ ድሬ ስር ባህላዊ የሙዚቃ መሳሪያዎች በምት፣ በትንፋሽ፣ በተለያየ መንገድ የሚጫወቱ በርካታ መሳሪያዎች አሉ። ከዚህ ውስጥ ዋነኛው ክራር፣ ድንኬ፣ ፊላ፣ ዋሽንት፣ ኡቤ እና ሌሎች ሙዚቃ መሳሪያዎች እንደሚገኙ በእኛ ወረዳ ስር በዚህ ልክ ተደራጅተው እንዳሉ ይታወቃል።
በአብዛኛው የሚጠቀሙት የክራር ሁሉም አካባቢ በሚባል ደረጃ ሰው ይጫወታል። የራሱ በጋሞም፣ በዛይሴም፣ በግድቾ የሚጫወቱት ነው የሚሆነው። በተለይ ድንኬ በለቅሶዎች ቦታዎች፣ አሁን ባህላዊ ሹመቶች ባሉባቸው ቦታዎችም አልፎ አልፎ የሚደረግ ነው። ሌላው ዋሽንት፣ ዋሽንት በተለይ በደጋው አካባቢ ብዙ አሁን ወደ ጨንቻ፣ ወደ ዲታ፣ ወደ ካምባ ቦንኬ አካባቢ ደጋ ሃይላንዱ ላይ በደንብ ልጆች የሚጫወቱበት ነው እና አብዛኛው ቦታ ላይ በቦሮዳ አካባቢ ፊላ፣ አሁን ለምሳሌ ወደ ገረሴ አካባቢ፣ ቆላው አካባቢ ፊላ በትንፋሽ የሚያወጣው ድምፅ ዞሮ አብሮ የሚጫወቱበት ነው።
ጋሞ ዞን ውስጥ የተለያዩ የባህላዊ ሙዚቃ መሳሪያዎች አሉ። ከነዛ መካከል የትንፋሽ ሙዚቃ መሳሪያዎች አሉ፣ የምት ሙዚቃ መሳሪያዎች አሉ። የትንፋሽ ሙዚቃ መሳሪያዎች የሚባሉት ሱሱልኤ የሚባል አለ። ሱሱልኤ ወይም ዋሽንት ነው የሚባለው በአማርኛ። ዛዬ አለ። እንደገና ደግሞ ሌሎች እነዚህ አሁን ዲንኬዎች አሉ። እነዚህ ረዣዥሞቹ ዲንኬ ናቸው። አጠር ያለችው አንዱ ሰው የያዘው ዛዬ ትባላለች። የምት ሙዚቃ መሳሪያ የሚባሉት ከበሮ አለ፣ ዳርቤ አለ፣ ክራር አለ። እነዚህና የመሳሰሉት በዞናችን ውስጥ በጋሞ ብሔረሰቡ ውስጥ የባህላዊ ሙዚቃ መሳሪያዎች ናቸው። አሁን ለምሳሌ እነዚህ ዲንኬ ይባላሉ። ከቀርከሃና ከአጋዘን ቀንድ የሚሰሩ ናቸው ነው። አሁን ለምሳሌ እነዚህ ደግሞ ይሄ ከቀርከሃ ነው። ቀርከሃ ውስጡ ክፍት ነው፣ ግን እነዚህ አንጓ አንጓ ያለበት ቦታ ላይ ድፍን ነበረ። ውስጡን በተለያየ ነገር በስተው በዛ ነው የትንፋሽ ቅኝት የሚያደርጉት። የራሱ የሆነ ቅኝት አለው። እነዚህ የያዙት አሁን በቁጥር ወደ አራት ናቸው። አራቱ እያንዳንዱ የራሱ የሆነ ዜማ አለው፣ ቅላጼ አለው። ተመሳሳይ ምት አይደለም። ይሄኛው ደግሞ ዛዬ ይባላል። ይሄኛው ደግሞ ከከብት ቀንድና ጫፏ ላይ ያለችው እችኛዋ ነገር ከቀርከሃ ነው የተሰራችው። ይሄ ከከብቶች ቀንድ ነው፣ ከበሬ ወይም ከላሞች ቀንድ የሚሰራ ነው። ይሄኛው ነገር አሁን ካምባ ይባላል ወይም ዳርቤ የሚባል ነው። ይሄኛው የተሰራው ከትልቅ እንጨት ነው። ተመሳሳይ ነው። ምንም እንትን ሳይል ትልቅ እንጨት ውስጡን ጠርበው ከዛ እንጨት ነው እየሰሩት። ይሄኛውም ያው ተመሳሳይ ነው። ይሄ አሁን አዲስ ነው የተሰራው። ይሄ የቆየ ነው፣ ነባር ነው። ይሄኛው እንግዲህ ከላይ ያለው ቆዳ ከእንስሳት ከከብቶች ቆዳ ነው የሚሰራው። ይህን በማድረግ ነው እንግዲህ እነዚህ ሰዎች ይህንን የድንኬ ጨዋታ የሚያካሂዱት።
ባህል የምንጠቀምባቸው መሳሪያዎች አሉ። ክራር ወይም ዝምቤ ነው የሚባለው። እሱን እንጠቀማለን። ስንጠቀም የተለያየ ቅኝት አላቸው። ለምሳሌ ሎንኮሰ የሚባል አለ፣ አንዳልቶ የሚባል አለ፣ ኦርጎቶ የሚባል አለ። ሌሎችንም እንደዚህ ያደረግን እንጠቀማለን። በአንዷ ክራር ማለት ነው። እየቀያየርን እየቀያየርን ባህላችንን በሱ የምናሞግስበት፣ ባህላችንን የምንቀጥልበት፣ የምናዳብርበት የሙዚቃ መሳሪያዎቻችን ናቸው።
ባህላዊ የሙዚቃ መሳሪያዎች ክራር ወይ ዝምቤ ይባላል በዘይሴኛ። ሌላው ደግሞ ከበሮ ወይም ዲምባ የሚባሉ አሉ።
ዘዬ የሚባል አለ። ዘዬ ከበሬ ቀንድ የሚወጣ ነው። የትንፋሽ መሳሪያ ነው። ዘዬ የትንፋሽ መሳሪያ ነው። ከበሮ ደግሞ ከበሮን የምንጠቀመው ከበሮ ከከብት ቆዳ ተወጥሮ የሚወጣ ሲሆን እሱ ያው በመምታት ለምት አብዛኛውን በእኛ ባህል እኛ ደግሞ የምንጫወተው ሌላው በራሳቸው አካባቢ እንደሚጫወቱት እኛ የራሳችንን ደግሞ በራሳችን ምት አድርገን የምንጠቀመው እንጠቀማለን። ያው ከበሮን። ሶስተኛ ደግሞ ሚነፋ ዳርቤ የሚሉት አለ። እሱ የትንፋሽ መሳሪያ ነው። የትንፋሽ መሳሪያ እሱንም ከቀርከሃ ነው የሚሰራው። ከቀርከሃና ጫፍ ላይ ቀንድ አለ። ያው የትንፋሽ መሳሪያ ናቸው። ሌላው እንደምታየው ደግሞ ይሄ ክራር ነው። ክራርን ያው ከቆዳ ከእንጨት አለ። መሀሉ እንግዲህ መወጠሪያ ነው። ይሄ መወጠሪያው ጅማት ነው። አሁን አልፎ አልፎ ደግሞ ከበግ አንጀት ተወጥሮ የሚሰራ አለ።
በጋሞ ዞን ውስጥ ከሚገኙት የተለያየ አይነት ወረዳዎች አሉ። ከወረዳዎች ገረሴ የመጀመሪያውና ቀዳሚዋ ናት እና ገረሴ ውስጥ እንደገና 20 ቀበሌዎች አሉ። ከ20 ቀበሌዎች ኮሸሌ አንደኛዋ ናት። ልክ ኮሸሌ ላይ የመጀመሪያው የጭፈራ መሳሪያ ፒሌ ነው የሚባለው። ፒሌ ማለት ያው ከሸንበቆ ይሰራል። እንጨቷ ይሄ ሽማኔዎች የሚጠቀሙባት ቀስም የምትባለው ከዛ ሽማኔዎች ይጠቀማሉ። እነሱም ልክ ከዛ ይሄኛውን ይጠቀማሉ። ሆኖም ግን ለእያንዳንዱ የተለያየ አይነት ደረጃ አለው። እንጨቱ ዝም ብሎ ከእያንዳንዱ እንጨት አው ከዚህም እንጨት ከዛም ካለው እንጨት አይሰራም። እንጨቱ ተመርጦ ነው የሚሰራው። የእንጨቱ ስም ጋይሌ ነው የሚባለው። ጋይሌ ማለት ድምጽ ይሰጣል። ጋይሌ እንጨት አሁን አንድ ጋይሌ ቆርጠይ እንትን እንዲህ ስታደርግ አሁን ይሄኛው እንጨት የሚሰጠው ድምጽና ከጋይሌ የምታገኘው ድምጽ ይለያል። ስለዚህ ያ ጋይሌ ድምጽ ሰጪ እንጨት ነው። አብሮ እንደዚህ ስትመታ ድምጽ ስለሚሰጥ ከጋይሌ ነው የሚሰራው። ሴቶች ናቸው የሚጠቀሙት እጅ ለማጨብጨብ። እጅ በሚያጨበጭቡበት ቦታ ጋይሌውን እንደዚህ ሰርቶ እንደዚህ ይጠቀሙታል። ይሄኛው ሱሉንጌ ነው። ኡምበ የምትባል አለች በአፍንጫ የምትነፋ። እሷና ይሄ ወፍ ሲጠብቁ፣ ከብት ሲያግቱ፣ የሆነ ሲደብራቸው፣ ሰው ብቻውን ሲሆን ሲደብረው እነኝን ይጠቀማሉ ማለት ነው።
ለመሆኑ እነዚህ በርካታ የባህል የሙዚቃ መሳሪያዎች በምን ጊዜ ጥቅም ላይ ይውሉ ይሆን?
አሁን ክራር ሲመታ ክራር አንዳልቶ የሚባል አለ፣ ሾርጌ የሚል አለ፣ ኦርጋቴ አለ። ይሄንን የምንጠቀመው በቃ በደቦም ሆነ በሰርግ በደስታ ጊዜ ነው የምንጠቀመው። ከበሮው አንዳንዴ ሰርግ ሲኖር ከበሮ እየመታን በሱ እንጨፍራለን።
በተለያየ ጊዜ ወጣቶች በጋብቻ ወቅት ጫጉላ ቤት ላይ እርስ በርስ ለመጫወት አብሮ ማታ አብሮ ለመቆየት የሚያደርጉት ጨዋታ ነው። በጣም ያማረ፣ በጋራ አንደኛው ሌላኛው ጋር እየጨፈረ እየተጫወተ ሌሎች ደግሞ የሚቀይሩበት፣ እንደዚሁ ሴት ከወንድ ጋር፣ ወንድ ከሴት ጋር፣ አባቶች ከእናቶች ጋር በጋራ ሆኖ የሚጨፍሩበት የሚጫወቱበት ነው። በተለይ አንደኛው በዋናነት ሙሽራ ቤት የሚጨፈር ነው። ሌላው ደግሞ አብሮ ጎረቤት አካባቢ የሆኑ አንድ ላይ ቁጭ ብሎ መዝናኛ የማታ አብሮ የሚቆዩበት ነው። ጎረቤት ለጎረቤት ወጥቶ የሚጫወቱበት ነው። ድንኬ በለቅሶ ቦታዎች፣ በጭፈራ ቦታዎች፣ የሰርግ ቦታዎች ይጨፈራል። ሌላው የዛዬ ብዙውን ጊዜ ህብረተሰብ የሆነ ችግር ሲፈጠር እንዲሰበሰብ ጥሪ የሚያደርግበት ነው።
መስቀል አካባቢ ሲደርስ ዶርዜ ጋዬ የሚባል አለ፣ እርድ። በዛ ጊዜ ደግሞ እኛ ምን እናደርጋለን? እንዘፍናለን። አሁን ለምሳሌ አይ ኦ ኤሴ ኤሶ ኦ ኤሴ ኤሶ አላሜ ዶሳ ደሬ ገቶና ተንከ ዶርዜ የሚለው ኤስ ኤስ የሚባለው ጠላ ከማር ጋር ተጠጥቶ የሚጠጣው ማር ነው። በብዛት የምንጠቀመው ልብሱን እዚህ ጋር አስቀምጠን እዚህ ጋር የምተን ነው የምንጠቀመው። ይሄ በቃ ይባላል በእኛ ሀገር። አሁን ሲጨፍር እጅ ይጀመራል። ከእጅ በኋላ ይሄ ይጀመራል። መጀመሪያ የሙዚቃ መሳሪያችን አፋችን ነው፣ እጃችን ነው፣ እግራችን ነው፣ በቃ ሙያችን። የክራሩን ደግሞ የተለየ ነው፣ አጨፋፈርም የተለየ ነው የሱ። በክራር ለምሳሌ እኛ የምንጫወተው ግሬርሳ የሚባል እኬሌ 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 የሚባል ለምሳሌ ተንከለ ዶርዜ ውሻቻ ደሬ ሆናል በምን ምን የሚለውን ለሳ ለማለት በዛ አሁን በክራሩ መናገር ይችላሉ። አሁን ሁለት እናቶች ተነስቶ ሲናገሩ ሰምቷቸዋል። ያ ዝና ነው። በመጀመሪያ በልጅነታቸው ጊዜ እያሉ በጓደኞች ጋር ብዙ ነገሮችን ያሳለፉት ስለሆነ ያንን ጨዋታ እያነሱ ጓደኞች እየጠሩ ነው የሚጫወቱት እዚህ።
አሁን ደቦ ስርዓት ላይ ለምሳሌ እንደ እርሻ አይነት በማህበር ቤቶችን ቤት ለምሳሌ ለአንድ ሰው ለመስራት በማህበር ወጥቶ ሲያቆሙ ያንን ሁሉም ወጥተው የሚዘምሩት የሚዘፍኑት ሙዚቃ አለ። እንደዛ ቦታም ለማበረታታት ሰዎችን የትንፋሽ መሳሪያ ለምሳሌ እንደ ነዛዬ አይነት እንጠቀማለን።
እዚህ አካባቢ ያለው ህብረተሰብ አርብቶ አደር ነው። አርብቶ አደር ከመሆኑ አንጻር መጀመሪያ ላይ እነኚህ ፒሌ ይባላሉ። ሁለት አይነት የዚህ የፒሌ አመታት አይነቶች አሉ። አንደኛው የኮሸለኛ አመታት አለ። ሁለተኛው እንደገና የባይልማ አመታት። ባይልማ ካሉት ከኮሸሌ 12 ቀበሌዎች አሉ። ከ12 ቀበሌ አንዱ ባይልማ የራሱን የቻለ አመታት ስላለው ያው ፒሌ ሁለት ቦታ ተከፋፍሎ ነው የሚመታው። አንደኛው የባይልማ አመታት፣ ሁለተኛው የኮሸሌ አመታት በመባል ይታወቃልና ለሰርግ፣ ለደጎና፣ ለቤላ ለነኚህ ነው ፒሌ የሚጠቀሙት።
ማላታ ትባላለች እቺ ማላታና ኡቤ ይሄ ከድኩላ ቀንድ ነው የሚተዘጋጀው። ድኩላ ቀንድ ተዘጋጅቶ እነዚህ ወጣቶች በወጣትነት ጊዜ የሚጫወቱበት የባህላዊ የሙዚቃ መሳሪያ አይነት ነው። ሙዚቃ መሳሪያ አይነት ነው። እንደዚህ ይዞ ነው እያሉ የሚጫወቱት እነዚህ ማላታ ይባላሉ። ማላታ ማለት ወጣቶች ኮረዳ ደረጃ ወይም ጎረምሳ ደረጃ የደረሱ ልጆች የሚጫወቱበት የመሳሪያው አይነት ነው።
በዞኑ ያሉ ነዋሪዎች ለሙዚቃና ለባህላዊ የሙዚቃ መሳሪያዎች ያላቸው አመለካከት አስደናቂ ነው። ለዚህም ነው የባህል የሙዚቃ መሳሪያዎቻቸውን በሀዘን ጊዜ ጭምር ጥቅም ላይ የሚያውሉት።
ከበሮ አንዳንዴ በለቅሶ ጊዜም ይመታል። አንዳንዴ ትላልቅ ሰዎች ሲመታ በሾርጌ ጊዜ ለትላልቅ ሰዎች እሱ እየተመታ ዞሮ ጨፍሮ ያለቅሳሉ።
ሀዘን ጊዜ ሲኖር ክራር አይመታም፣ ይቀመጣል። ልክ የሚታየው ክራር የደስታ መግለጫ ተብሎ ስለሚወሰድ ክራር አንድ ሰው አጋጣሚ ዘመድ ሰፈር ምናምን የሚሞት ከሆነ ክራር ለምንም ነገር አይወጣም፣ እዛ ነው የሚቀመጠው፣ አይጫወትም ማለት ነው።
ለቅሶ ጊዜ ከበሮ አይጠጋም። በእጅ ልብሱን ይሄ እንደዚህ አድርጎ ነው በለቅሶ ጊዜ የሚመቱት። ግን በዘፈን ጊዜ በጨዋታ ጊዜ ይህንን ከበሮ ነው የምንጠቀመው።
ለምሳሌ ለለቅሶ ከበሮን አንጠቀምም። ከቀርከሃ የሚሰሩትን አሁን እንደ የትንፋሽ መሳሪያዎችን ብቻ ነው። እናቶች ደግሞ በጨርቅ ጠቅልለው እየመቱ የሚጫወቱትን እሱን ደግሞ ለቅሶ ስነ ስርዓት ላይ ያው ለቅላጼያቸው የጠበቁ ያንን ሙሾ የሚያወርዱት ናቸው። አንድ ሁለት ሆነው ሙሾ አውራጅ አለ።
ለቅሶ ሰዓት ላይ ፒሌ አብዛኛውን ጊዜ ለቅሶ ሰዓት ላይ አይጠቀሙም። እነሱ ለቅሶ ሰዓት ላይ የሚጠቀሙት ምንድን ነው? እቺ ሾርጌ ለቅሶ ሶስት አይነት ለቅሶ አለ። አሁን ለቅሶ ሲያለቅሱ በሶስት አይነት አለ። ሾርጌ አለ። ሾርጌ ማለት እንዲህ የሚሉት አለ። በእግር ቤት ብቻ እንትን የሚሉትና እቺ ቶራ የምትባል አለች። እንደዚህ ምናምን የሚያደርጉ ጦርና መሳሪያ አብዛኛውን በዚህ አካባቢ ያለው አርብቶ አደር መሳሪያ ነው የሚጠቀመው። ያው እንዲህ ያለ መሳሪያውን ሄዶ ግንባር ላይ ወደፊት እንዲህ እየተኮሰ ያለቅሳል እና እነኝን ነው የሚጠቀሙት።
ክራር በሀዘን ጊዜ በደስታ ጊዜ በሁለቱም ቦታ አገልግሎት ይሰጣል። አንደኛ ሀዘን ጊዜ ትልቅ ሰው ወይም የተለያየ ታግሎ ወይም ተዋግቶ ታሪክ ሰርቶ የሞተ ሰው የሱ ዝና በክራር ነው የሚዘከረው። ሰውዬ ሞቶ አስክሬኑ የሚያድር ከሆነ ዘመድ አዝማድ ተሰባስቦ እውቅ ሽማግሌዎች ቀርቦ በክራር ነው የሱን ታሪክ፣ የሱን ተግባር፣ የሱን ከህይወት ታሪክ እስከ መጨረሻ ድረስ ያለውን በሀዘን ጊዜ የሚጠቀሙት በተለይ በዲዱንሳና በዚህ በኦርጋቴ ምት በሀዘን ጊዜ በሰፊው የሚጫወቱት ወይም የሚመቱት መሳሪያዎች ውስጥ ክራር ነው። ከዛ ጋር ተያይዘው ከበሮ በሀዘንም በደስታም የሚመታበት ሁኔታ አለ። ሀዘን ጊዜ በተለይ በክራር ሰፊ ቦታ የሚይዝ ትላልቅ ሰዎች ታሪካቸውና ዝናቸው የሚወደስበት ፕሮግራም ነው ማለት ይቻላል።
በዞኑ ካሉ ሶስት ብሔረሰቦች ውስጥ በተለይም ሁለቱ ማለትም የጋሞና የዛይሴ ብሔረሰቦች ክራርን በተለየ መልኩ በሀዘንም ሆነ በደስታ እንዲሁም በደቦ ስራ ጊዜ በሰፊው ይጠቀሙበታል። በዞኑ የተለያዩ ወረዳዎች የተመለከትናቸው የባህል የሙዚቃ መሳሪያ ተጫዋቾች በጋሞ ዞን ያሉ የባህል የሙዚቃ መሳሪያዎች ከዞኑና ከአካባቢው ወጥተው እንዳልተዋወቁ ያነሳሉ። በዚህ ምክንያትም ለዘመናዊ የሙዚቃ መሳሪያ መሰረት ሆነው ለመጥፋት የተቃረቡና የጠፉ የባህል የሙዚቃ መሳሪያዎች መኖራቸውን ያነሳሉ።
እውነት ለመናገር ወደ ትውልድ ለማስተላለፍ በዚህ ስራ ላይ የተሰራ ስራ ያለ አይመስለኝም፣ አልተሰራም። ባይሆን አሁን ከዞኑ ከወረዳው ባህልና ቱሪዝም ቢሮ ጋር በመተባበር ማድረግ የሚገባንን ባህልን ለትውልድ ከማስተላለፍ አንጻር፣ ቅርስን ለትውልድ ከማስተላለፍ አንጻር ገና ልንሰራቸው የሚገቡ ስራዎች ስላሉ ብዙም አልተሰራም ባይ ነኝ። በትክክል አልተሰራም፣ ገና እንሰራለን።
ሄደን አሁን በየአካባቢው ልናገኝ አንችልም። ቀርከውን ልናገኝ እንችላለን፣ እንጨቱን ልናገኝ እንችላለን። ግን ማናገኛቸው የተለያዩ ባህላዊ እሴቶቻችን የሚያጎሉ የሚገልጹ ጥንታዊ የሆኑ ባህላዊ ቅርሶች እየጠፉ ነው ያለው።
እኔ አሁን ይህን የሙዚቃ መሳሪያ ከአያቴ ነው። እንደዛ የተለያዩ የሙዚቃ መሳሪያዎችን ጠብቀን እስካሁን አቆይተናል። አሁን የሙዚቃ መሳሪያዎችንም ሆነ ባህላዊ ውዝዋዜውን ሙዚቃውን የሚጫወቱትን ይህንን የሚመለከተው አካል ለሰዎች ግንዛቤ እያስጨበጠ ማቆየት የሚቻለውን መንገድ ቢፈጠር የሚለውን እነሱ ያንን ይዘው እንዳሉ የድርሻውን የሚመለከተው አካል ለነሱ የግንዛቤ ማስጨበጫ ባህሉ እንዳይጠፋ፣ ቱባ ባህሉ እንዳይጠፋ የሚለው ነው።
ልክ ከቋንቋዎች ቋንቋ ሞቶ እንደሚጠፋ እነኚህ መሳሪያዎች ወደ ሞት ገደማ የደረሱት መሳሪያዎች ናቸው። እነኚህ መሳሪያዎች ሲጠፉ በጣም ይቆጨኝ ነበር። ያው የተለያዩ የሎጂስቲክ ችግሮች አሉ። እንደ ወረዳ የሎጂስቲክ ችግሮች ቢኖሩም እንደምንም ብለን ያንን መንግስት እኛን ተከታትሎ ቢያያና ለዚህ መፍትሄ ቢያመቻች፣ እነኝን ባህል ደግሞ ወደ ባህልና ቱሪዝም አስገብተን እነኝን ነፊዎቹንም ልክ አሁን ስምንት ሰው ነፊ የግድ ወረዳ ላይ ይሄንን ለመንፋት መኖር ያስፈልጋል እና ይሄኛው እንዲያድግ የመጀመሪያ ያው መንግስት ድጋፍ ነው የሚያስፈልገው።
በዞኑ ያሉ የባህል የሙዚቃ መሳሪያዎች በሰፊው ያለመተዋወቃቸውንና ለመጥፋት መቃረባቸው እውነት እንደሆነ ያነሱት የዞኑ ባህል ቱሪዝም ኃላፊ፣ ችግሩ የመጣው ባህልና ሃይማኖት ላይ ያለው ግንዛቤ የተቀላቀለ በመሆኑ ነው ይላሉ። ይህንን ችግር ለመቅረፍ ደግሞ እየተሰራ ስለመሆኑም ነው የተነሳው።
መሰረታዊ የሆነ ችግር ያለው ምንድን ነው? ከሃይማኖት ጋር ተያይዞ የባህሉን ነገር የመተው ነገር አለ። እሱ ቀጣይ ባህልና ሃይማኖት ምንድን ናቸው የሚለው በደንብ መስራት የሚጠይቅ ነው። ከባህልና ቱሪዝም አንጻርም እንደ ሀገር እንደ መንግስትም አሁን ባህል ማለት ማንነት መገለጫ ነው። ስለዚህ ይሄ የራስ ማንነትን የሚገልጽበትን መሳሪያ ጨዋታ መጥፋት የለበትም የሚለው በደንብ መሰራት አለበት። እዚሁ የዞን ማዕከል ላይ ያለ ኪነት አለ። እሱ ጋር መጀመሪያ እዛ ላይ ያለ ነገር መጠናከር አለበት ብለን ስልጠናዎችን እየሰጠን ከባህል አንጻር ሁሉም ነገር መሆን እንዳለበት፣ ይሄ ደግሞ የባህላዊ ሙዚቃ መሳሪያዎች መሰብሰብ አለባቸው፣ እዚህ ይሄ ስራ መሰራት አለበት ብለን ቀጥታ ፕሮጀክት ቀርጸን ይሄ እቃ መሰብሰብ አለበት ብለን በጀት አስመድበን እየሰራን ነው። ስልጠናም ለኪነት አባላቱም በባህላዊ መሳሪያ ዙሪያም ስልጠና ሰጥተን እየሰራ ያለንበት ነው። ቀጣይ ግን ወደ ታች ወርደን እስከ ታች ያው እስከ ቀበሌ ድረስ ያለው ነገር በደንብ መስራት እንዳለብን ነው የሚሰማን።
በዞን ያሉትን እነዚህ እምቅ የባህል የሙዚቃ መሳሪያ ከትውልድ ትውልድ ለማሸጋገር ብሎም ለሀገር ውስጥና ለውጭ ሀገር ቱሪስቶች ለማስተዋወቅ በዞን ደረጃ ስራዎችን ለመስራት ዝግጅቶች ተደርገዋል።